የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጨምሮ የአሸባሪው ህወሀት አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዘው ለሕግ ሊቀርቡ እንደሚገባ ዴንማርካዊ ጋዜጠኛ ራስመስ ሶምዴርሌስ ተናገረ። የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪው ህወሀትን ለመደገፍ እየተጠቀሙበት መሆኑን ዓለም ሊገነዘብ እንደሚገባም ገልጿል። መንግስት ባሳለፍነው ጥር ወር ለዓለም ጤና ድርጅት የስራ አስፈጻሚ ቦርድ በጻፈው የቅሬታ ደብዳቤ ዋና ዳይሬክተሩ የተባበሩት መንግስታትን የታማኝነትና ገለልተኝነት መርሆ በሚጥሱ ተግባራት ላይ መሰማራታቸውን ጠቅሶ ነበር። ዶክተር ቴድሮስ ስልጣናቸውን ባልተገባና የድርጅቱን መርሆ በሚጻረር መልኩ በመጠቀም ለአሸባሪ ህወሀት ቴክኒካዊና የገንዘብ ድጋፍ ከማድረጋቸው ባለፈ በኢትዮጵያ ላይ ጫና እንዲደረግ እየሰሩ መሆኑን በቅሬታው መግለጹ አይዘነጋም። ዋና ዳይሬክተሩ መንግስት ለትግራይ ክልል ያልተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለውን ጥረት በመካድ የትግራይ ክልል ህዝብ እርዳታ እንዳያገኝ ተደርጓል ሲሉም ሀሰተኛ ክስ ሲያራግቡ ነበር። ህወሀት ለሶስተኛ ጊዜ በአማራና አፋር ክልል የጀመረውን ወረራ እንዳላየ ያለፉትና በሁለቱ ክልሎች የደረሰውን ግፍ ከምንም ሳይቆጥሩ አካባቢነታቸውን በይፋ በመግለጽ ለሽብር ቡድኑ ይፋዊ ድጋፋቸውን እያሳዩ ስለመሆኑ የተለያዩ ተንታኞች በመግለጽ ላይ ናቸው። ዴንማርካዊ ጋዜጠኛ ራስመስ ሶምዴርሊስ ከኢዜአ ጋር ባደረገው ቆይታ የዓለም ምግብ ፕሮግራም መንግስት ለትግራይ ክልል ህዝብ የሚደርስ እርዳታ እንዲሳለጥ ተገቢ እርምጃ እየወሰደ መሆኑን እየገለጸ ዶክተር ቴድሮስ ከዚህ ሀቅ መውጣታቸውን ታዝቦ ተችቷል።
There's a wrong narrative from Ethiopia about the siege.
እንደማስበው ኢትዮጵያ ውስጥ በአንድ ሕዝብ ላይ ከበባ ተፈጽሟል በሚል የሚራገበው ነገር ትክክል አይደለም።
Of course, you can't let materials into Tigray that could be used to kill these Ethiopians afterwards.
በእርግጥ የህወሓት የሽብር ቡድን ኢትዮጵያንን ለመግደል የሚጠቀምበት የጦር መሳሪያ ወደ ትግራይ ማስገባት አይፈቀድለትም።
So, but humanitarian blockade, no, I don't think there is one. The evidence is quite clear.
ይህ ማለት ሰብአዊ እርዳታ እንዳይገባ ተከልክሏል ማለት አይደለም።
The World Food Program has said they have averted famine.
ወደ ትግራይ እንዳይገባ የተከለከለ እርዳታ አለመኖሩን መረጃዎች በግልጽ ያሳያሉ።
Food Program saying we have averted famine. They have entered so many trucks.
የዓለም ምግብ ፕሮግራም በትግራይ ረሃብ እንዳይከሰት በጎ ተግባራት እየተሰሩ መሆናቸውንም መግለጹ አይዘነጋም።
Not all the trucks have come back, but all those trucks have gone in. So yeah, I think there's definitely no case to make anymore that there's a humanitarian blockade on Tigray. Definitely not.
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን በሰብአዊነት ሽፋን መንግስትን በሀሰት ለመወንጀልና የሽብር ቡድኑን ለመደገፍ እየተጠቀሙበት ነው ይላል ጋዜጠኛ ራስመስ። ዶክተር ቴድሮስ ስለ ትግራይ የሰብአዊ ድጋፎች ሲያወሩ በተደጋጋሚ ይደመጣሉ። ሆኖም በአማራና አፋር ክልሎች በሽብር ቡድኑ በተፈጸሙ ግፎች ስለተጎዱ ሰዎች ግን አንድም ቃል ተንፍሰው አያውቁም ሲል ግልጽ የሆነ አድሏዊነታቸውን ተችቷል። ዶክተር ቴድሮስ በጣም መሰሪና ክፉ ሰው ናቸው ያለው ጋዜጠኛው የፖለቲካ ዳራቸው በአምባገነንነትና ነውረኝነት የሚታወቅ በመሆኑ አንድም ቀን ስለ ፖለቲካ አውርተው አያውቁም። ይልቁንም ገመናቸውን ለመሸፈንና መልካም ሰው ለመምሰል አደናጋሪ ጥረቶችን ሲያደርጉ ይታያሉ ነው ያለው። ሆኖም የሽብር ቡድኑ ከፍተኛ አመራር መሆናቸውና ህጻናትን ወደ ጦርነት እየማገደ ያለው የህወሀት የሽብር ቡድን አባል መሆናቸው ሊዘነጋ እንደማይገባ ጠቅሷል። በመሆኑም ዓለም አቀፉ ማህበረሰብ በዶክተር ቴድሮስ አድሃኖምና ሌሎች የሽብር ቡድኑ አመራሮች ላይ ማዕቀብን ጨምሮ በኢንተርፖል ተይዘው በህግ ተጠያቂ እንዲሆኑ መስራት አለበት ብሏል።
You've got to take your hat off to him. He's very shrewd. You know, he's played a lousy hand very well because always talks about the humanitarian issue nowhere else, right?
እሳቸው በጣም መሰሪ ሰው ናቸው። ምክንያቱም ሁሌም ስለ ትግራይ ሰብአዊ እርዳታ ነው የሚያወሩት። ስለ አማራና አፋር በምንም መልኩ አንስተው አያውቁም።
Nothing about Afar, Amhara, and he never talks about politics because he knows he's a spotlight also his record as a stalwart of dictatorship.
ስለ ፖለቲካም አውርተው አያውቁም። ምክንያቱም የፖለቲካ ዘመናቸው የአምባገነንና ጨቋኝነት ታሪክ መሆኑን ስለሚያውቁና ፖለቲካን ቢነኩ ምን እንደሚፈጠር ስለሚያውቁ ነው።
He doesn't have a chance.
ሁሌም ስለ እርዳታና ስለ ሰላም ሊሰብኩ ይሞክራሉ።
He uses that to surround himself with the greatest truth.
የዓለም ጤና ድርጅትንም በብልጠት ላልተገባ ዓላማ እየተጠቀሙበት ነው።
Maybe they assume he's one of them, but he's not. He's a warlord.
በዚህ ምክንያት ሰዎች ጥሩ ሰው እንደሆኑ እንዲያስቡ ለማድረግ በማደናገር ላይ ናቸው።
He's a member of the inner circle of leaders, recruiting war.
ነገር ግን እሳቸው የሽብር ቡድኑ መሪና አዋጊ እንደነበሩ መታወቅ አለበት።
If it were up to me, they would freeze their assets and they would provide moral and material support to the Ethiopian government.
ሕፃናትን ወደ ጦርነት እየማገደ ያለ የህወሓት የሽብር ቡድን ከፍተኛ አመራር መሆናቸውን ዓለም መገንዘብ አለበት።
And some of the TPLF leaders.
እንደኔ ከሆነ ሀብታቸው ሊታገድ ይገባል። ዶክተር ቴድሮስና የህወሓት አመራሮች በኢንተርፖል ተይዘው ለህግ እንዲቀርቡም ምዕራባውያን ሊገፋፉ ይገባል።
That's my opinion. I know it's probably not going to happen soon. If the West had some discernment, they would do that.
መንግስት ችግሮች በሰላም እንዲፈቱ እያደረጋቸው ያሉ ተደጋጋሚ ጥረቶች የሚደነቁ ስለመሆናቸው በማንሳትም የመንግስትን ቁርጠኝነትና ትዕግስት ዓለም ሊገነዘበው ይገባል ብሏል።